ወንድሞችና እህቶች ትልቅ የማስተላልፍላችሁ መልእክት አለኝ። እሱ ምንድን ነው? እባካችሁ የዳዕዋ ፕሮግራም ይኖራችሁ። የዳዕዋ ፕሮግራም ሲባል የግድ ቤት ከፍተህ ዳዕዋ ማድረግ አለብህ ማለት አይደለም። ላትችል ትችላለህ። በዚህ ጉዳይ ላይ ኡስታዝ ያሲን ኑሩ ከ10 ዓመታት በፊት ተናግሮ ነበር። የግድ ዳዕዋ ለማድረግ ዓሊም መሆን እንደሌለብህ፣ ወላኪን ዳዕዋ የምታደርግበትን ነገር የያዝከውን ነገር ማወቅ አለብህ። ፈትዋ ለመስጠት የግድ ዓሊም መሆን አለብህ። ወላኪን ዳዕዋ ለማድረግ ግን ዳዕዋውን ለማድረስ ትክክለኛ ዳዕዋ ወደ አላህ መንገድ የሚጣራን ዳዕዋ በአጠቃላይ share በማድረግ ለሰዎች በማድረስ ትልቅ ነገር እስልምናን መጥቀም ትችላለህ። እንዴት? ይህንን ታሪክ በደንብ አድርጋችሁ ስሙ። የሆነ ወጣት አለ፣ ስሙ አድሀም ናቡልሲ ይባላል። ይህ ታሪክ ከአንድ ዓመት ከምናምን በፊት ወይ ደግሞ ከ2 ዓመት በፊት ነው ተቅሪበን የተከሰተው። አድሀም ናቡልሲ ማለት በአረቡ ዓለም በጣም ታዋቂ የሆነ ከ1 ቢሊየን በላይ view ያለው ሙዚቃው ማለት ነው። ብዙ ሙዚቃዎች ያሉት ክሊፖች የሰራ፣ ነጠላ ነጠላ ነው የሚባለው፣ ነጠላ ክሊፖች ነው ብዙ ጊዜ የሚለቀው። አልበም ያለው አይመስለኝም፣ አላሁ አዕለም። ይህ ግለሰብ በጣም ታዋቂ ነው። ያኒ የሰው ልጅ ይደሰትበታል ተብሎ በዱንያ ላይ የሚደረገውን ነገር በአጠቃላይ ነበረው። ሁሉን ነገር ያገኝ ነበር። በጣም ተወዳጅ ነበር። የሆነ ጊዜ ትዊተር ይጠቀማልና ትዊተርን እየተጠቀመ scroll እያደረገ እያለ፣ ትዊተር ወደ ላይ እንትን እያደረገ እያለ የራሱን ፎቶ ይመለከታል። የራሱን ፎቶ ሲመለከት ቆም አለና አነበበ እዛ ጋር የተጻፈውን ነገር። አድሃሙ ናቡልሲ የሰዎችን ውዴታ እንዲህ የሚወዱትን ሰዎች ይሄን ነገር ቢመለከት ምን የሚል ይመስላችኋል የሚል ነገር ተጻፈበት ከላይ። ምን የሚል ይመስላችኋል? አድሃሙ ናቡልሲ ይሄን ነገር ቢመለከት ምን የሚል ይመስላችኋል ሲባል ከስር አንዱ መጣና comment ላይ ምን አለ? አላህ ፊት ሲቀርብ يا ليتني قدمت لحياتي የሚል ይመስለኛል አለ። እንዲያው ወየውልኝ፣ እንዲያው ምን ተስፋ አድርጌ ነበር የተውኩት? قدمت لحياتي፣ ለህይወቴ መልካም ነገር አሳልፌ በሆነ ኖሮ፣ ጥሩ ነገር ሰርቼ በሆነ ኖሮ፣ ዱንያ ላይ በነበርኩበት ሰዓት በዚያ መልካም ድምፄ ቁርአን ቀርቼ በሆነ ኖሮ፣ ሐዲስ አስተላልፌ በሆነ ኖሮ ይላል የሚል ነገር ጻፈበት። ያ ወንድማችን በዚያ ጊዜ በብዙ ሚሊዮኖች የሚቆጠር ብዙ ገቢ ሊያስገኝለት የሚችል ሰፍቃ ላይ ነበር። የተፈራረማቸው ብዙ ውሎች ነበሩ። ጊዜው ረመዳን ተቃርቦ ነበር ይመስለኛል። ያ ጊዜ ወደ ሻዕባን አካባቢ ነበር። ረመዳን ሊገባ ሲል ከረመዳን በኋላ ሊሰራ ያቀደው አንድ ሙዚቃ እንትን ነበረው፣ አልበም ነበረው። አልበሙን ከረመዳን በኋላ መለስበታለሁ በሚል ትቶ ወደ መስጂድ ገባ። ተውበት አደረገ። ያ ነገር ታእሲር ፈጠረበት። ዛሬ ላይ አድሀም ናቡልሲ ሓፊዝ አልቁርአን ሆኗል። ሙሉ ቁርአን ሐፍዟል ዛሬ ላይ። አዎ ደነገጥኩኝ ወላሂ፣ እሱ የመጣ መስሎኝ ሱብሃንአላህ። እየተናገርኩ እሱ ራሱ መጣ እንዲህ ያልኩኝና ሱብሃንአላህ ሙቤ ተጫወትክብኝ። ለማንኛውም በጣም ወደው ወንድም ነው ወንድማችን አድሀም ናቡልሲ ሐፊዘሁላህ ወረዓህ። ቁርአንን ሙሉ በሙሉ ሸመደደ። ሹፍ ሙሉ በሙሉ ሐፈዘ። እያሰገደ ነው ያለው። ቢላሂ አለይኩም የዛሬ 3 ዓመት ሙዚቃ ሲያስጨፍር የነበረ በአረቡ ዓለም የተጨበጨበለት ግለሰብ ዛሬ ላይ ተመልሶ መስጂድ ውስጥ ኢማም ሆኖ ሲያሰግድ ስትመለከት ያ ነገር የሆነው በሆነ ተራ ግለሰብ ነው። አንተ ተራ አድርገህ የምታስበው ግለሰብ ነው comment ኡን የጻፈው ማለት ነው። ለአንተ ተራ ሰው ነው አንተ ስታስበው። ወላኪን እሱ የጻፋት ያቺ አንድ comment ይሄን ወንድማችንን ቀይራ ወንድማችንን ብቻ አይደለም በጣም ብዙ ወንድሞችን እሱን ተከትለው ሙዚቃ ኢዕቲዛል እንዲያደርጉ ሙዚቃን እንዲጠሉ ገፋፋቸው ማለት ነው። ስለዚህ ወንድሞች የምትሰራውን ነገር አትናቅ ወይ ደግሞ አትናቂ፣ ትክክል አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም لا تحقرن من المعروف شيئا ነው የሚሉት። መልካም ነገር የምትሰራውን መልካም ነገር አትናቅ፣ መልካም ነገር አይናቅም። ምክንያቱም እኮ ነቢዩ ሰለላሁ ዐለይሂ ወሰለም በሌላው ሐዲታቸው እኮ ሲናገሩ إن العبد ليتكلم بكلمة፣ የሆነ ባሪያ የአላህ ባሪያ አንዲትን ንግግር ይናገራታል። ያ የሚናገራት ንግግር ትጠቅማለች ብሎ አይደለም እሱ የተናገረው። Normal። አሁን ለምሳሌ يا ليتني قدمت لحياتي ይላል ብሎ ለአድሀም ናቡልሲ comment ያደረገው ግለሰብ በእርግጠኝነት ይቶብታል ብሎ አይደለም። በእርግጠኝነት ያለምንም ጥርጥር ይሄን መናገር እንችላለን። ምክንያቱ ሲባል እንደሚያየውም ስለማያውቀው አያየውም ብሎ ስለሚያስብ እንደ ድንገት ነበር እሱ የጻፈው። ليتكلم بكلمة አሉ ሰለላሁ ዐለይሂ ወሰለም። የሆነ ግለሰብ አንዲትን ቃል ይናገራል፣ አንዲትን ንግግር ይናገራል። እሱ የሚናገራት ንግግር ሹፍ፣ እሱ የሚናገራት ንግግር من رضوان الله ነው ያለው ረሱል ሰለላሁ ዐለይሂ ወሰለም። አላህን የምታስደስት መልካም የሆነችን ንግግር normal ተናገረ። እሱ ረስቶታል ያን ንግግር እንደተናገረም አያስታውስም ሲጀመር። ወላኪን አላህ ፊት ሲቀረብ ግን በዚያች ነገር ብቻ ጀነት ይገባል። በዚያች ባደረጋት ነገር ሚዛኑ በልጦለት ጀነት ይገባል። ስለዚህ ወንድሞቼና እህቶቼ ሶስተኛው መልእክቴ ምንድን ነው ማለት ነው? እባካችሁ ሁላችሁም ዱዓቶች ናችሁ። ሁላችሁም ዱዓቶች የማትሆኑ ከሆነ ተመልከቱ፣ የሌላ እምነት ተከታዮችን በደንብ አድርጋችሁ ተመልከቱ። የሌላ እምነት ተከታዮች ሙዚቃ እየጨፈሩ ይለቁ ይለቁና ከሶስት ቪዲዮ በኋላ አራተኛው ላይ መዝሙር አለ። በእርግጠኝነት ነው አይደለም? ያቺን ነገር አይረሷትም፣ ያመጣሉ። ወይ ደግሞ የሆነ የቄስ አስተምሮ አለ፣ ወይ ደግሞ የሆነ የሃይማኖት አባት አስተምሮ አለ። ያን ነገር ስትመለከቱ ምንም እንኳ ከሃይማኖት አካሄድ ጋር ይህ ነገር ባይሄድና ትክክል ባይሆንም በአቅሙ ግን ያ ግለሰብ ያመነበትን ነገር ነሽር እያደረገ ነው ያለው። ያመነበትን ነገር እያሳፋ ነው ያለው፣ እያስተማረ ለህዝቡ እያደረሰ ነው ያለው። ስለዚህ ወንድሞች ሐቅን ይዛችሁ انبطاح የምታደርጉ ከሆነ፣ ሐቅን ይዛችሁ የምትደበቁ ከሆነ ሐቅ ያልያዘው ከላይ ወጥቶ ይታያል። إذا سكت أهل الحق ظن أهل الباطل أنهم على حق። ሐቅን የሚናገሩ ሰዎች፣ መልካም ነገር የሚያስተላልፉ ሰዎች አፍረው ሊሆን ይችላል፣ ወይ ደግሞ ራሳቸውን ንቀው ሊሆን ይችላል። የሆነን ነገር ሲተዉ የባጢል ሰዎች ትክክለኛ መንገድ ላይ ያሉ ይመስላቸውና ድንበር ይተላለፋሉ። እባካችሁ ሁላችሁም የኢስላም አምባሳደር መሆናችሁን አውቃችሁ ይሄን አማና ውሰዱ። በስተመጨረሻም አንድ ታሪክ ላንሳላችሁ። ይህንን ታሪክ አነሳላችሁና ጨርሳለሁ። በኢስላም ታሪክ ውስጥ ትላልቅ ከሚባሉት ሰሓቦች መካከል አንድ ሰሓቢ አለ፣ ሙስዓብ ቢን ዑመይር የሚባል። ሙስዓብ ቢን ዑመይር በጣም ቆንጅዬ ነበር። አንደኛ ነገር ቆንጅዬ ነበር። ለምን? ረሱልን ነው የሚመስለው። ፊቱ ረሱልን ይመስላል صلى الله عليه وسلم። ረሱል ከቁረይሽ ሰዎች መካከል አምስት ሰዎች ናቸው ረሱልን የሚመስሉት በፊት ማለት ነው። ከነሱ መካከል በጣም ወደ ረሱል ከሚቀርቡት ሳዕድ ብን አቢ ወቃስና ሙስዓብ ቢን ዑመይር ናቸው። በጣም ረሱልን ይመስላሉ። ሙስዓብ ቢን ዑመይር ተወልዶ ያደገበት ቤተሰብ በጣም ሀብታም ቤተሰብ ነው። ስለ ሀብቱ መናገር አይጠበቅብኝም። ምክንያቱም አሁን ላይ ባለው ነገር ልናገር ካልኩኝ አንዳንዱ ይቆጣል። ለምን አሁን ላይ ካለው ነገር ጋር match ለማድረግ ብለህ እሱ ያላደረገውን ነገር ተናገርክ በሚል ልለፈው። ለማንኛውም normal ሽቶ፣ የሀገር ቤት ሽቶ አይቀባም እሱ። የሀገር ቤት ውስጥ የሚመረትን ሽቶ አይቀባም። ሳዑዲ ውስጥ ወይ ደግሞ እዚህ ሒጃዝ አካባቢ የሚመረትን አይቀባም። ከየት ነው የሚመጣለት? ከሻም ነው የሚመጣለት። ወይ ደግሞ አሁን ላይ እናንተ ምንድን ነው የምትሉት? ሚሊዮን ዶላር እሷ እንኳን አሁን ትንቃለች። ሌሎች ሽቶች አሉ አሁን አዳዲስ። ስለ ሽቶ የማውቀው በጣም ጥቂት ስለሆነ ነው። እና ያለው ነገር ምንድን ነው? እነኚህ በጣም የሀብታም ሽቶዎች የሚባሉ export import የሚደረጉትን ከውጭ ሀገር import እያደረገ ነበር የሚጠቀመው፣ ከሀብታምነት ማለት ነው። የሚለብሳቸው ልብሶች ከሻም የሚመጡ ናቸው። ያ ግለሰብ እስልምናን ተቀበለ። እስልምናን ከተቀበለ በኋላ ነቢዩ صلى الله عليه وسلم የእሱን ምላስ ስለሚያውቁ፣ ምን ያክል ሰው ማሳመን እንደሚችል ስለሚያውቁ፣ ዲኑን መረዳቱንም ስላዩበት፣ ምክንያቱም ዲኑን ባይረዳ ኖሮ ያን ሁላ ቅንጦትን ትቶ ወደ ድህነት ዓለም አይገባም ነበር። ወደ መዲና ላኩት። አላህ سبحانه وتعالى ዛሬ የምትመለከቷትን በሁሉም ሙስሊሞች ዘንድ የምትወደደዋን መዲና መጀመሪያ ከሰሓቦች መካከል በእግር የረገጠው እሱ ነው። ከሙሃጅሮች መካከል መርገጥ ብቻ አይደለም፣ መዲናን ለነቢዩ صلى الله عليه وسلم አቀባበል ምቹ እንድትሆን አድርጎ ዳዕዋ አድርጎ እነ ሰዓድ ብን ሙዓድን እነ አስዓድ ብን ዙራራን ትላልቅ የሚባሉትን በአጠቃላይ ወደ እስልምና አስገብቷቸው ለኢስላም ትልቁን መሰረት ጣለ። ይሄ ሙስዓብ ቢን ዑመይር ሞት አይቀርምና ሞተ። ሙስዓብ በኡሑድ ዘመቻ ላይ ነበር የተገደለው። ኡሑድ ላይ حتى ነቢዩ صلى الله عليه وسلم ተገደለ ተብሎ ሲወራ የነበረው ኡሑድ ላይ ሙስዓብ ስለተገደለ ነበር። በነገራችን ላይ ሙስዓብና ነቢዩ በጣም ስለሚመሳሰሉ ሙስዓብ ሲገደል በቃ ነቢዩ ተገደለ በሚል ተደመደመ። ሙስዓብ ቢን ዑመይር رضي الله عنه ከተገደለ በኋላ ያ በቅንጦት ውስጥ ያደገው ልጅ፣ ልብሱ ሁላ ከሌላ ሀገር import የሚያደርገው ልጅ መቀበሪያ አጥቶ፣ شوف፣ ጭንቅላቱን በከፈን ሲሸፍኑለት፣ ጭንቅላቱ ሲሸፈን በከፈን እግሩ እየተከፈተ፣ እግሩን ሲሸፍኑለት ጭንቅላቱ እየተከፈተ፣ በስተመጨረሻ ጭንቅላቱን ጠቅልለው በጨርቅ ከስር ያለውን ደግሞ በሳር ነገር አድርገው ቀበሩት። رضي الله عنه። በዱንያ ላይ በልብስ አልተቀበረም፣ ልብስ ጎሎት ነበር። አኺራ ላይ ደግሞ ምን እንደሚጠብቀው ገምቱ እስቲ ከዚሁ بالله عليكم። ስለዚህ ዳዕዋ የምታደርጉ ወንድም እህቶች ራሳችሁን አትናቁ አበደን። አንተ የምታደርጋት ነገር በእርግጠኝነት effect አላት። ብዙ ነገር ትቀይራለች። Post የምታደርገው ነገር፣ share የምታደርገው ነገር፣ duet የምትሰራው ነገር በእርግጠኝነት።